ሀቢበዬ ጋር አድርሱልኝ። My sweet። ወይኔ ዱባይ እኮ ይኸው እንደዚህ እያጸዳች ነው፣ ቆሻሻ እያወጣች ነው። በኢየሱስ እንዴት ደስ እንዳለኝ። እስቲ አውጪ፣ ገና ነው፣ ብዙ ነው አሉ። እኔ ጋውም አለ፣ አቢባ ጋ አድርሱልኝ። እኔ የእውነት ነው የምላችሁ። እኔም የሆነ ቀረጤታም ብሬን የበላ ሰውዬ አለ እና please share share አድርጉለት። ታውጣ ታውጣ ቆሻሻውን። ራሳችሁን ማለት መጠንቀቅ ጥሩ ነው፣ እንጠነቀቃለን። ወይኔ ፈጣሪ። የአሁኑ ደግሞ እኮ አብረን በልተን አብረን ጠጥተን ነው እኛ የምንበሉት። አፈር ብሉ። ይሄ ቀረጤታሚ ሰውዬ ይኸው እንደዚህ ከረባታ ታምራለህ። አሁን አንተ ፎቶ ተነስተሃል። አፈር ብላ በሰው ላብ በሰው ደም። እኛ እንዴት እንደምናመጣ አንተ አታውቅም። ስንት ስቃይ አስቴን ነው፣ እግዚአብሔር ምስክር ነው። እኔ ስንት ስቃይ አይቼ ነው ብር ማመጣው፣ አውቃለሁ እንዴት እንደምሰራ። አንተ አሁን ከረባታ እንደዚህ ለብሰ በሰው ላብ አባቴ፣ እስቲ አንተ ተመልከት። እግዚአብሔር ሆይ ተመልከት። አንተ ምን ችግር አለው? ፈጣሪውም እዛው ድብን ቢያደርግብህ። አንተ እንደዚህ ለብሰህ ስትወጣ ወይም መንገድ ላይ መኪና አደጋ ድርግም አፈር ብላ አፈር አስበላክና ማለት ነው። የኔ ውድ ሀቢባ ኑርልን። አንቺ ገና ነው፣ አልተጸዳም፣ ዱባይ አልተጸዳም። ብዙ ነገር ቆሻሻ አለ፣ ብዙ ቆሻሻ አለ። እኔ መልክልሻለሁ በውስጥ አሁን ሁለት ሰው አለ። እግዚአብሔር እድሜሽን ጨምሮ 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 ከኔ አካፍሎ ይስጥሽ። የእውነት አንቺ የደዎች እንባ እያስቆምሽ ነው። ፈጣሪ ባርክሽ። ምን ልበልሽ? እኔ በጣም ደስ ብሎኝ ነው። አውጪ እስቲ፣ እኔ እዚህ ቲክቶክ ላይ ውዬ አንቺ የምታወጪ ቆሻሻ እያየው ነው። የእውነት በደንብ አጽጂ፣ የኔ ቆንጆ በደንብ አጽጂ። ንጹህ ንጹህ እዚህ ቆሻሻ እስር ቤት ወይም ወደ ሀገር ሌላ ሀገር እንዳይሄዱ የእውነት ነው የምልሽ። እንደዛ አድርጊ እስቲ የኔ ማር። በጣም አመሰግናለሁ አቢበዬ። አውጪ፣ እኔ እምልክልሻለሁ። አቢበ ጋር ድርሱልኝና እኔ እምልክለታለሁ። ቆሻሻ አለ አሁኑ አላለቅም። ተቃጠልኩ። በዚህም ጨንጓሬ ተቃጥሎ፣ በዚህም ይሄ በቡናም እያቃጠልኩ ነው። ወይኔ ወይኔ፣ ዱባይ በሌብነት በጌታ በኢየሱስም ተሞላ። ምን ነው ሰዎች፣ ምን ነው ምን ነው የራሳችሁን ባል ሰርታችሁ አትበሉም? የኛ ላም እንዴት እንደምናመጣ እናንተ አታውቁም። አባቴ አንተን እለምናለሁ። አንቴ እነሱ የደሆች ብር ሲበሉ አንቴ ደግሞ በየሆነ መንገድ ልባቸውን ድርግም ቀጥ አርጎ እነሱ ሲበሉ እዚህ ጋር ጉሮሮ ላይ ድርግም፣ ሲጠጡ ትን አርግቶ ድርግም። እኔ ይሄ ብቻ ነው ፈጣሪ የምለምነው። አፈር ብሉ፣ አፈር አስበላችሁ። የሰው ላብ የምትበሉ እግዚአብሔርን አፈር ያስበላችሁ። በቃ ሬሳችሁ እንዳይታይ እንደዚህ ቡዶች።
እኔ የምላችሁ ውዶቼ፣ የዱባይ ደላላዮች ግን በየጊዜው ነው እንደሚፈለፈሉት። ሁል ጊዜ የምትሰሙት አዲስ ጉድ ነው። አላህ ይጠብቀን። ሀቢባ ያበርታሽ። ሌላ ምን እንላለን? የሌባ መድኃኒት እሷ ናት፣ ሌላ ሰው የለም። ለሀቅ እንትን የምትል የምትቆም ግን ብዙ ኧረ በፈጣሪስ።
እናንተ እንናገራለን አንፈርድም። አንዷ የቤት ሰራተኛ ኩዌት ላይ ሕፃኑን ልጅ ከሴትዮዋ ጋር ስትጣላ የልብስ ማጠቢያ ማሽን ውስጥ ከተተችው። የልብስ ማጠቢያ ማሽን ውስጥ ከታ አጠበችው። ልጁ ሞተ። እንዲሁ የኛ እንኳን የኛ አልሆነች አልኩኝ፣ እንኳን የኛ አልሆነች አልኩኝ። የኛ ብትሆን አስባችሁታል? እስካሁን ሰማይና ምድር ተቀጣጥሎ ነበረ። የእኛዎቹ ተጠንቀቁ። ምንም አይነት ከማዳማችሁ ጋር ስትጣሉ የሆነ ነገር ወይ ምናምን እንትን ስትሉ ወይ ቤቱን ትታችሁ ውጡ፣ ወይም ወደ ቢሮ መልሽ፣ ወይ ወደ ኤምባሲ ውሰጁ በሉ እንጂ ምንም አይነት እርምጃ እንደዚህ አይነት ነገር እንዳትወስዱ። ማርያምን እንዴት እንዳሳዘነኝ። አንድ ፍሬ ልጅ እነሱ ባጠፉት ይሄ ሕፃን ልጅ ምን አገባው? አስባችሁታል? ልብስ ማሽን ውስጥ ከታ ከፈተችው፣ ሲያሽከረክረው አስባችሁታል? እንደ ልብስ አጠበው። ልጁ መተንፈስ አቃተው። ሐኪም ቤት ሲወስዱት ሞተ። አሁን እሷ ሞት ነው የሚፈረድባት፣ ግን ለሌሎቹ ጠንቅ ናት። ስለዚህ የእኛዎቹም ተጠንቀቁ ለማለት ነው።
ውይ እኔ የምላችሁ ሰላም አለይኩም ረህመቱላሂ ወበረካቱ። እውነት ለመናገር ይህ ቪዲዮ በጣም ዓለምን ያበሳጨ ነው። በተለይ አረቦችን ማለት ነው። የእኛ ልጆች በዚሁ አጋጣሚ ኢትዮጵያዊ በቃ ስራ ካልተመቻችሁ መልሱኝ በሉ እንጂ ወደ መክተብ ያልሆነ ነገር እንዳትሰሩ። ወላሂ አማና ማለት ነው። አስባችሁታል? አሁን ዓለም በተለይ አረባት ሀገራት ሁሉ በአንድ እግር ቆመዋል ማለት ነው። ስለዚህ ጥንቃቄ አድርጉ። በተረፈ አላህ ይጠብቃችሁ፣ አላህ ይጠብቀን።
የሚከብድ ጊዜ ነው የደረስነው። መዳሟ ብታናዳት ህፃኑ ምን አረጋት ታዲያ? ይህ እኮ አግባብ አይደለም። ችግር ካለብን መዳሞቹ ጋር እንጂ ከልጆቹ ጋር ችግር የለብንም። ለምንድን ነው ልጅ የምትጎዱት? እነዚህ ፊሊፒን የሚባሉማ በፈጣሪ የተረገሙ ናቸው።
ሰላም ጤና ይስጥልኝ ክቡራትና ክቡራን የብሬክስ ቤተሰቦች፣ እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልኝ። ይህንን አረቦቹን ያስቆጣ ዘግናኝ ድርጊት ሰምታችሁታል? አንዴ ሰምተነው እንመለስ።
هذه عاملة فلبينية تشتغل عند عائلة في الكويت، استقدموها العائلة عشان تهتم في البيت وبرضو تهتم في ولدهم اللي عمره بس 18 شهر. مع الوقت صار خلاف ومشكلة بين الأم والعاملة، بس العاملة هنا ما مشت الموقف، لا، قررت تنتقم من الأم. في نهاية شهر ديسمبر 2024 أخذت العاملة الرضيع وودته غسالة الملابس وفتحتها ورمتها داخلها وشغلتها. الرضيع قاعد يبكي ويصيح بأعلى صوته، فسمعوه أمه وأبوه لأنهم كانوا وقتها في البيت. مباشرة توجهوا للمخزن وشافوا الكارثة. على طول الأب فتح الغسالة وأخذ ولده ووداه للمستشفى، لكن ما أمداه يوصل إلا فارق الحياة. تم القبض على العاملة وفي انتظار جلسات المحاكمة وإصدار الحكم.
ቪዲዮ እንደሰማችሁት እንግዲህ እጅግ በጣም በሚያሳዝን፣ እጅግ በጣም ዘግናኝ በሆነ መልኩ አንዲት በኩዌት የምትኖር የፊሊፒን ዜጋ ከማዳሟ ጋር በተፈጠረው ጸብ ምክንያት 2 ዓመት ያልሞላው ጨቅላ ሕፃን ልጅ የልብስ ማጠቢያ laundry machine ከፍታ laundry ውስጥ ከተውና laundry ውን start ታደርገዋለች ማለት ነው። በመሆኑም ወላጆቹ ቤት ውስጥ ስለነበሩ ልጁን በኃይለኛ ሲያለቅስ ሲሰሙና እየተሯሯጡ ሕፃኑን ልጅ ወደሚያለቅስበት ቦታ ሲሄዱ የሚያለቅሰው laundry ውስጥ ሆኖ ነው። ተሯሩጠው ህፃኑን ልጅ ከ laundry አውጥተው ወደ ሆስፒታል ይወስዱትና ሆስፒታል ከወሰዱት በኋላ ደግሞ ህፃኑ ልጅ መትረፍ አልቻለም። እውነት ለመናገር ይህንን ድርጊት የፈጸመችውን ልጅ ዜግነት እስኪናገሩ ድረስ ቪዲዮውን በፍርሃት ነበር የተከታተልኩት። ምክንያቱ የእኛ ልጅ እንዳትሆን ብዬ በጣም ነበር የሰጋሁት፣ በጣም ነበር የፈራሁት። በተለያየ ምክንያት ከማዳሞቻችሁ ጋር የተለያየ ጸብ ሊኖር ይችላል። ከማዳሞቻችሁ ጋር ሰጣ ገባ ውስጥ ልትገቡ ትችላላችሁ። አይደለም ይሄንን ለመስማት እንኳን የሚሰቀጥጥ ዘግናኝ ድርጊት ይቅርና ሌላም ነገር ቢሆን በፍጹም መጥፎ ነገር በአእምሯችሁ ላይ እንዳታስቡ። በመጀመሪያ እጅግ በጣም ትልቅ ኃጢአት ስለሆነ በፍጹም እንደዚህ አይነት ድርጊት መፈጸም የለባችሁም። በመቀጠል እናንተ ሰርቼ ያልፍልኛል፣ እለወጣለሁ ብላችሁ ነው ከሀገር የወጣችሁት። ነገር ግን እንደዚህ አይነት ድርጊት ከፈጸማችሁ እድሜ ልካችሁ እስር ቤት ውስጥ ትኖራላችሁ ማለት ነው። ከዛ በመቀጠል ቤተሰቦቻችሁን እድሜ ልክ እያለቀሱ እንዲኖሩ ታደርጋላችሁ። ከዛም በዘለለ ደግሞ የሀገርን ስም የሀገርን ገጽታም ያበላሻል ማለት ነው። ስለዚህ እህቶቼ በማንኛውም ሰዓት ከማዳሞቻችሁ ጋር የተለያየ ሰጣ ገባ ውስጥ ስትገቡ በፍጹም ምንም አይነት ስህተት መፈጸም የለባችሁም። ከቻላችሁ ችግሩን በንግግር መፍታት፣ ካልቻላችሁ ደግሞ ከምትሰሩበት ቤት በሰላማዊ መንገድ መውጣት። አለቀ። መፍትሄው ይሄና ይሄ ብቻ ነው። በተረፈ ፈጣሪ ከእንደዚህ አይነት አሳሳች ቀን ይጠብቃችሁ። ሁላችሁም በያላችሁበት የፈጣሪ ጥበቃ አይለያችሁ።
By the way ለዚች ልጅ የሰጣችኋት ሽልማት ቤቷ ቢገባ አይሞላላት አያጎልባት። የትኛውን diamond ሰጥታችኋት ነው እንደዛ ስታስለቅሷት የነበረው? ልጅቷ የምትችለው ትግረኛ ነው። ትግረኛ ቋንቋ ነው ማውራት የምትችለው። ስለዚህ በትግረኛ አወራች። ለምን ነበረ mute ያደረጋችኋት? ዘረኝነት እዚህ ውስጥ ስላለ፣ እዚህ ውስጥ ስላለ። ልጅቷ እኮ ምንም አላለችም። ምንም እኮ አላለችም። ገና እኮ ለማውራት ገና እየተነሳች ነው ልጅቷ። Mute ግን አደረጓችኋት። ለምን? እኔ ብሆን ያን የሰጣችሁን ቆርቆሮ አፍንጫችሁ ላይ ወርውሬ ነበር ወደ ቤት የሚሄደው። ጎበዝ ናት ልጅቷ፣ እስከ መጨረሻ ስታለቅስ ነበረ። ገባችሁ? የማውራት መብቴ ካልተከበረልኝ ቆርቆሯችሁ መልሼ አፍንጫችሁ ላይ አድርጌ ወደ ቤት ሄዳለሁ። እነዛ ሁሉም ሰው እያየ ማለት ነው። ገባችሁ? የማውራት መብቴ ይከበርልኝ። ሰው በሚችለው ቋንቋ ማውራት አለበት። አማርኛ፣ ትግረኛ፣ ኦሮምኛ፣ ጉራግኛ በምትችሉት ቋንቋ ማውራት አለባችሁ። ትርጉም ከተስፈለገ ትተረጉማላችሁ እንጂ የማውራት መብቱ ይከበርለት ሰው። ገባችሁ? ትግረኛ ይወራል። አዎ ይወራል። እያየ ይወራል። ገና ይወራል። በደንብ ይወራል። ለምን ደግሞ አይወራው?
እኔ የምላችሁ እንግዲህ የ award ሰሞኑን ኢትዮጵያ ላይ ያለው ነገር በጣም ይደብራል። አንዲት እህታችን ማለት የምትችለው ትግረኛ ነው፣ አማርኛ ማለት ይሄ ወይም ሌላ ቋንቋ አትችልም። ምን ችግር አለው በምትችለው ቋንቋ ብታወራ? ምንም ችግር የለውም። ጥፋቷ ምንድን ነው? ከጦርነት ወጥቼ ማለቷ ነው። ይሄ ትክክል፣ ምክንያቱም ራሳቸው ፈልገው ነው ያመጡት። ከዛ ውጭ ግን ምን ችግር አለው ብታወራ? ለምንድን ነው ድምጿን የምትሸፍኑት? ኢቢኤስ የምትባለው ነገር ግን ብዙ ጊዜ እኔ አይቻለሁ፣ የምታዳለው ለአንድ እንትን ነው፣ በጣም ይደብራል። ምክንያቱም ሰው የፈለገውን ቋንቋ ማውራት መብት አለው። እኔ መሰለን አማርኛ ተናጋሪ ከሆንኩ ጓደኛዬ የሌላ ቋንቋ ተናጋሪ ከሆነች ማናቱ አልፈልጋትም ማለት ነው። ሰው በሰውነቱ ነው መከበር ያለበት እንጂ በእንትኑ አይደለም። ኧረ ተው ግን ተው ተው፣ ለአዲሱ ትውልድ የምታስተላልፉትን ነገር እወቁ። እዚህ ላይ ደግሞ ትልቁ important ነገር ደግሞ አንድን ሰው ወክላችሁ አትናገሩ። አሁን የሚገዛው ሌላ ነው፣ የሚመራው ሌላ ነው። ይህን እንድታውቁልኝ ስለምፈልግ ነው። በተረፈ ግን እኔ ምንም አልልም። እንዲያው ኢትዮጵያ ሰላምሽ ይብዛ። አላህ ዘረኝነትን ከሀገራችን ያጥፋልን። እንደዚህ የሚጫወቱትንም ኢንሻአላህ ይውሰዳቸው ወደ ላይኛው ቤት። ከምር ሰው እንደ ሰውነቱ ተከብሮበት የሚኖርበት አገር መቼ ነው ኖራን ኦፍ ብለን አገራችን ገብተን እንዴ ምንም ባይኖረን ቂጣችን ቆሏችን በልተን እንኖራለን። ዋናው ለሰው ልጅ ሰላም ነው እና የልጅቱ ጥፋት ብዬ የምለው ጦርነትን ማውሳቷ እንጂ ከዛ ውጭ ጥፋት አለባት ብዬ አላስብም። ድሱን ደግሞ ፈልገው ነው ያመጡት፣ ራሳቸው ፈልገው አለን አይደል ሲሉ የነበረ። ስለዚህ በራሳቸው ጊዜ ነው እና ሌላ ሰው እንደበደላት አድርጋ ማውራቱ ስህተት ነው። ከዛ ውጭ ግን ስህተት አለባት ብዬ እኔ አላስብም። እና ተው፣ አስተውሉ፣ አስተውሉ። ከምር እነ ብርቄና እነ ድንቄ ስርዓት አድርጉ። እኔ በሆን ግን ይቅርታ አድርጉልኝ፣ የቲክቶክ award ኣቸውን ካፍንጫቸው ላይ ወርውሬ ነበር የሚሄደው። ምን ችግር አለው? ዋናው እኮ እኔ ነው የምቀድም እና አድርሱልኝ።